ምናልባት አንዳንዶች እኔ የማላውቃቸው መረጃም የሌለ ሊኖሩ ይችላሉ። እነዚያን እንደ checklist ስራ እንሰራባቸዋለን ብለን የምንወስዳቸው ነው የሚሆኑ፣ የሚዘለሉ ናቸው በሚል ዳግመኛ ጊዜ ተምናጠፋባቸው ብዬ ነው። ይህም ብዬ በተለይ ጋሽ ታዴ ካነሳው ጋር ከዚህ የውስጥ ለውስጥ መንገድ ከኮብልስቶን ሊሰራ እቅድ ከተያዘ በኋላ ለምን ቀረ የተባለው፣ በተለይ የድዋ ከተማ ላይ ኮብልስቶን ቢሰራ ጥቁር አፈር ከመሆኑ ጋር ተያይዞ ይንሸራተታል። እየተንሸራተተ ለዕለት ጊዜ የምናጠፋበት ወይም ደግሞ ገንዘብ የምናባክንበት ካልሆነ በስተቀር ኮብልስቶን ለአሁኑ በተለይ በተለይ መሬቱ ተቆርጦ 60 ሴንቲሜትር ተቆርጦ ቦረቦር አፈር ተሞልቶ ኮብልስቶን የሚቀመጥበት እድል ካልተፈጠረ በስተቀር ቀጥታ አሁን ባለበት ነባራዊ ሁኔታ 100 ሜትር የሚሆነው 2-3 ሚሊዮን ብር ይፈጃል። የቆረጣው፣ የቀይ አፈር ሙሊቱ እና መጨረሻ ላይ crusher ጠጠር ያስፈልጋል፣ ዜሮ ጠጠር፣ እና ያን አድርጎ ሲሰራ 3 ሚሊዮን ብር፣ 4 ሚሊዮን ብር የሚፈጅ በመሆኑ ምክንያት አይ መጀመሪያ ላይ ሄዷ ዲቹ ቢሰራና መንገድ ቢሰራ ነው የሚሻለው በሚል አጠቃላይ በወረዳ ደረጃም ተወያይተን በኮሚቴዎችም የጋራ አድርገን ነው ወደ ክልል ደብዳቤ ተልኮ ditch ስሩበት፣ ditch ና መንገድ ይሰራበት በሚል ተክልል ገንዘብ ኢኮኖሚ ልማት ጽሕፈት ቤት ቢሮ ይሁንታ ከሰጥቶን ወደ ditch ና ወደ መንገድ ስራ እንዲዛወር በደብዳቤ የተደረገበት ሁኔታ ነው ያለ። በዚያ ልክ ግንዛቤው እንዲያዝ ነው። መጨረሻ ላይ የደረሰ የሚለውም በጋራ እየተከታተልን መሄድ ይጠበቅብናል። ነገር ግን ተኮብልስቶን ወደ ditch ና ወደ መንገድ መዛወር አለበት። የአፈሩ ባህሪ የዚህ አይነት ባህሪ ያለው ከሆነ በዚያ ልክ መታይ 4 ሚሊዮን በአመቱ መጨረሻ ላይ በጀት ተርፎ ባክኖን የቀረ የተባለው ነገር እያንዳንዱን ነገር ledger ማንገላበጥ ይቻላል። እያንዳንዱን ነገር ማለት ነው። ከዚህ ከየድዋ ከተማ ሞዠን ፍንድቅባይ ድረስ ያለው የተሰራው መንገድን ጨምሮ ሌሎችንም የካፒታል በጀቶች እንዲገነቡ ነው ማድረግ የተቻለ። የግብርና አጥር 650 ሺህ ብር አካባቢ የተያዘው ከየትም አይደለም፣ ከዚያ በጀት ነው። ፍርድ ቤት አካባቢ ህዝብ የሚገለገልበት ማረፊያው ትልቁ አዳራሽ የተገነባው 200 ሺህ ብር በዚያ ገንዘብ ነው። እና ሌሎችንም በተለይ ወደ ህዝብ የሚያገለግሉ ወደ ሶስት ሽንት ቤቶችን መገንባት ተችሏል መንግስት ተቋም ላይ።